ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ በዚህ የ tutorial ክፍል ይዤላችሁ የቀረብኩት የ quantity of material ወይም ደግሞ concrete material breakdown template ነች። ስለዚህ ይችን ጋር ትንሽ ቆይታ እናደርግባታለን። በዚህ ላይ በ Excel የተዘጋጀች ነች። ያዘጋጀሁት ይህን Excel template ደግሞ አበማና ይባላል። የ YouTube channel ላይም አበማና የአማርኛ tutorial ብላችሁ እዚህ ጋር ላይ ባለ መግባት ትችላላችሁ። ቴሌግራም ቻናሌም ደግሞ Civil Engineer for All ነው የሚለው። በመቀጠል ስልክ ቁጥርም እዚህ ጋር አለ። በዚህ contact ማድረግ ይቻላል ማለት ነው። ስለዚህ ይችን ወደ Excel template ቷ ጋር ስወስዳችሁ አጠር ባለች ቪዲዮ ለማዘጋጀት ነው ያሰብኩት። የምንሄደው የመጀመሪያ የሚያስፈልገን concrete grade አለው፣ concrete type አለ። Concrete grade ኣችን ከ C5 እስከ C30 ድረስ ተዘርዝሯል። እዚህ ጋር ላይ mix ratio ኣቸውን እዚህ ጋር ላይ አለ፣ የተቀመጠ mix ratio አለ። Design mix ratio የሚል የተዘጋጀ template አለ። ለእሱም ቪዲዮ የሚያዘጋጅለት ነው የሚሆነው ማለት ነው። እዚህ ላይ ስናስቀድመው ምንድነው የሚሆነው? የ C5 concrete ን ስንመለከት ማለት እያንዳንዳቸው እዚህ ጋር ላይ breakdown list የተቀመጠ ስለሆነ፣ ይቅርታ፣ ከ C5 ጀምሮ እስከ C30 ድረስ check በምናደርግበት ሰዓት concrete mix ratio ኣቸውም እዚህ ጋር ላይ በፎርሙላ የገባ ስለሆነ ያመለክተዋል ማለት ነው። ስለዚህ የመጀመሪያ ላይ ስንመለከተው ከ C25 ወይም C25 concrete material breakdown in 1 meter cube ያለውን ልስራ ብፈልግ እያንዳንዳቸውንም volume ኣቸው ማውጣት ማለት ነው። እዚህ ጋር ላይ wet volume ነው የምናስቀምጠው። ያ ማለት የምንሰራው የአንድ column፣ ለምሳሌ የ column፣ የ beam፣ የ slab እንደዚህ አይነት ነገር በ superstructure ሰርተን በመጣንበት ሰዓት እያንዳንዳቸውን በ cement፣ sand እና aggregate የሳንዱና የአግሪጌቱን በሜትር ኩብ፣ የ cement ኡን ደግሞ በኩንታል ማወቅ it must ያስፈልጋል ማለት ነው። ስለዚህ እነሱን በምናደርግበት ሰዓት የምንጠቀምባቸው template ነች። ስለዚህ እዚህ ጋር ላይ የምናስገባው እያመጣነውን wet volume ነው። Wet volume ኡን ስናስቀምጥ የዚህን ለምሳሌ የአንድ slab 5 በ6 ሜትር ወይም የሆነ ቢሆን ኖሮ which is equals to 6 ሲባዛ በ5 ሲባዛ thickness ኡ 0.18 ወይም በ80 ሴንቲሜትር ቢሆን ይህንን ያክል ያለ ሜትር ኩብ 5.4 የሚያክል ሜትር ኩብ ያለው cement እንትን wet volume of concrete ያስፈልገናል ማለት ነው። Just እንደዚህ ሆኖ sum ሆኖ የሚቀመጥ concrete type አለ። ያንን ለምሳሌ እዚህ ጋር ላይ የምናስገባው input 50 ሜትር ኩብ ቢሆን፣ በ50 ሜትር ኩብ የሆነ cement ቢቀመጥ 50 ሜትር ኩብ ብለን እናስገባለን ማለት ነው። Just እኛ በ1 ሜትር ኩብ ያዘጋጀ ስለሆነ በ1 ሜትር ኩብ እናደርጋለን። እዚህ ጋር የሚያስፈልገንን volume of wet concrete volume ኡን input ማድረግ ብቻ ነው ማለት ነው። እዚህ ጋር ላይ ስንመጣ ደግሞ እነዚህ factor ኦች ናቸው። Factor ማለት እንግዲህ wet volume ወደ dry volume መቀየር ያስፈልገዋል ማለት ነው። ለምሳሌ wet ኩንታል ማለት የ cement በኩንታል ስንገልጸው በ dry volume ነው የሚቀመጠው። So ያ ማለት wet volume ስንመጣ ምን አይነት factor አለ ስንባል shrinkage እና wastage የሚባል ነገር አለ ማለት ነው። ስለዚህ እሱ shrinkage እና wastage ኡን consider የምናደርገው factor ኦች አሉ። እነዚህ factor ኦች 30% of sand and cement and 10% of aggregate shrinkage consider እናደርጋለን። 5% of sand እና 15% of sand and aggregate ደግሞ wastage ኣችን consider እናደርጋለን ማለት ነው። ስለዚህ እነዚህን 30% ካለው ላይ consider ስናደርግ እንዴት ነው ስንል 1.3 1.3 የሆነ ለ sand factor shrinkage እንጠቀማለን ማለት ነው። Aggregate ደግሞ 1.1 የሆነ shrinkage ኡን እንጠቀማለን ማለት ነው። ምክንያቱም shrink ማለት just compression ስለሆነ aggregate ያን ያክል compress ወይም shrinkage ኡ less ነው የሚሆነው ማለት ነው። Wastage ስንመለከት cement አብዛኛውን ጊዜ ሙሉ ብዙ wastage አይኖረውም። More wastage የሚኖረው sand aggregate ላይ ስለሆነ factor ኦቹ 15% ከፍ ይላል ማለት ነው። ስለዚህ እነዚህን ከተጠቀምን በኋላ ወዴት ነው የምንሄደው? ወደ ታች ስንወስድ የመጀመሪያው quantity determine ለማድረግ የምንጠቀመው sum ኣቸውን ማውጣት ነው። ማለት የነዚህን የሶስቱ ድምር፣ የ sand ሲደመር cement ሲደመር sand ሲደመር aggregate ድምራቸው ስንት ይሆናል? ስድስት ይሆናል። አንድ ሁለት ሶስት ratio በሚሆኑበት ሰዓት አንድ ሲደመር ሁለት ሲደመር ሶስት ስናደርግ ስንት ይሆናል? ስድስት ይሆናል sum ኣቸው ማለት ነው። Quantity of cement በምናገኝበት ሰዓት ምንድን የምናደርገው ስንል አንድ ሲካፈል ለስንት ይሆናል? ለስድስት ይሆናል ማለት ነው። ሲባዛ በመጣልን volume wet volume ሲባዛ ደግሞ የ cement ስለሆነ በ shrinkage ሲባዛ በ wastage ተደርጎ ይህ value ይመጣል ማለት ነው። ይህም value የምናገኛቸው double click ብናደርገው ፎርሙላ ይቀመጣል ማለት ነው። ለ sum ኡ ይካፈላል። ያ ማለት ለማን ይካፈላል ማለት ለ D 16 ማለት D 16 ማለት ይቺ ስለሆነች ማለት ነው። ለዚህ ይካፈላል። ማንኛውንም ይካፈለው ይሄኛው አንድ ማለት አንድ ሲካፈል የ cement value አለ፣ አንድ ሲካፈል ለስድስት ሲባዛ እዚህ ጋር ባለው በ wet volume ኡ ሲባዛ በ shrinkage ሲባዛ በ wastage ተደርጎ እዚህ ጋር ያለችው quantity በሜትር ኩብ ይቀመጣል ማለት ነው። አሁን ይህን ሜትር ኩብ ወደ ምን መቀየር ያስፈልጋል? ወደ ኩንታል ወይም ደግሞ unit ኡ bag or ኩንታል ስለሆነ ወደዚያ መቀየር ያስፈልጋል ማለት ነው። በሁለት አይነት መልኩ መቀየር ያስፈልጋል። In volume እና in mass መቀየርም ይቻላል ማለት ነው። አንደኛ density of cement አለ፣ ሁለተኛ ደግሞ mass of cement አለ። ስለዚህ volume ኡን ለማግኘት density እኩል mass over volume ስለሆነ volume ማለት mass over density ነው። ስለዚህ mass እኩል density times volume የሚል ነገር ይመጣል ማለት ነው። ስለዚህ volume of one bag ደግሞ የታወቀ ነው። ስለዚህ volume of one bag ለማግኘት mass ሲካፈል density አድርገን ስለሆነ ይህንን volume እናገኛለን ማለት ነው። ስለዚህ አንድ bag volume እንደዚህ ከሆነ ስለዚህ ምን ያህል number of bag ያስፈልገናል ይሄኛው volume በሚመጣበት ሰዓት ማለት ነው። የ cement ኡ volume ሲሆን ስለዚህ ወደ ሰባት bag ያስፈልገናል ማለት ነው። Or ደግሞ በ mass መስራት ካስፈለገን ደግሞ የአንድ bag ስንት ነው? 50 ኪሎ ግራም ነው። ስለዚህ የአንድ bag 50 ኪሎ ግራም የሚሆን ከሆነ ይህንንም ደግሞ ወደ ምን መቀየር ይቻላል? ወደ mass መቀየር ይቻላል ማለት ነው። ስለዚህ በዚያ ፎርሙላ ይመጣል ወደ ሰባት bag አካባቢ ይመጣል ማለት ነው። ስለዚህ or በ mass መቀየር እንችላለን። Unless otherwise ደግሞ በ volume change አድርገን በምንፈልገው መቀየር እንችላለን ማለት ነው። እዚህ ጋር ስንመጣ ደግሞ water to cement ratio ማወቅ ያስፈልጋል። ምክንያቱም አንድ ingredient ኡ ከ concrete ጋር ስንገባ ምንድነው cement፣ sand፣ aggregate እና water ስለሆነ ማለት ነው። እዚህ ጋር ላይ ከ EBCS 1995 ላይ ካገኘናቸው ፋይሎች መካከል እዚህ ጋር ላይ ፋይሉን ጋር ብንመለከት ራሱ minimum cement content per meter cube ነው፣ ኮንክሪት ነው። እንደገና ደግሞ ensure durability under specific condition of exposure ነው። ስለዚህ maximum water to cement ratio አለ። ስለዚህ maximum water to cement ratio ኣችን ከቀጥታ ከ EBCS የወሰዱ 8.2 table ላይ እነዚህ 0.65፣ 0.55፣ 0.45 mild፣ moderate እና severe በሚሆንበት ሰዓት ማለት ነው። ስለዚህ አብዛኛው ጊዜ moderate የሚለው መካከለኛ አካባቢ exposed to rain፣ ለ rain ተጋላጭ በሚሆንበት ሰዓት ነው። Protect against weather ነው። ይሄኛው ደግሞ exposed to sea water ነው። አብዛኛው more severe ማለት እንግዲህ pessimistic ም የሚል የ property ይይዛል ማለት ነው። ስለዚህ በጣም ውሃማ ቦታ አካባቢ የበዛበት ቦታ በሚሆንበት ሰዓት ምን እንጠቀማለን? ምን የሚለውን አለ፣ severe የሚለው አለ ማለት ነው። ስለዚህ moderate የምናደርግበት ሰዓት 0.55% እንጠቀማለን water to cement ratio ኣችን ማለት ነው። ስለዚህ volume of water ኣችን ይሄኛው 0.55% በምንጠቀምበት ሰዓት 0.125 ይሆናል ማለት ነው። ስለ ይሄኛውን 55% የምንጠቀመው እዚህ ጋር ላይ moderate ወይም ደግሞ severe በምንመርጥበት ሰዓት value ይቀመጣል። ይሄ ማለት volume of cement ሲባዛ በ0.55 እዚህ ጋር የሚመጣው meter cube water አለን ማለት ነው። እዚህ ጋር በምንመጣ quantity ነው። Cement ኣችን በኩንታል ስለሚቀመጥ ምን ያደርጋል? እዚህ ጋር ላይ ያገኘነውን bag value ለሁለት ማካፈል ያስፈልጋል ማለት ነው። ኩንታል ማለት የሁለት bag ኦች ድምር ውጤት ስለሆነ ማለት ነው። ስለዚህ ስናድ ሰባት bag ሲካፈል ለሁለት ስንት ይሆናል ማለት ነው? Round up ስለሆነ ነው 3.5 አካባቢ ይሆናል። ስለዚህ round up ሲሆን ወደ 4 ኩንታል አካባቢ ደርሳል ማለት ግን 3.5 ኩንታል ነው። እንዳለ ለማስቀመጥ ካስፈለገ እዚች ጋር ላይ ያለችውን round up የምትለውን አጥፍተን ብናስቀምጣት እስከ just ከሁለት ድረስ ብናደርገው ወደ 3.28 አካባቢ ድረስ ይደርሳል ማለት ነው። የኩንታሉ ወደ 3.28 አካባቢ ድረስ ይደርሳል ማለት ነው quantity ው እና just በዚህ አይነት መልኩ ተከፍሎ ይመጣል። ምክንያቱም ከዚህ ጋር ላይም round up የሆነ ስለሆነ ይህንን እንዳለ ማስቀመጥ ካስፈለገ እንዳለ፣ unless otherwise ደግሞ in number ቢቀመጥ ግን አሪፍ ነው። 6.56 bag ስለሚያስፈልገው 3.28 bag አካባቢ ይደርሳል። Just 3.5 ኩንታል ማለት ነው። 3.5 ኩንታል ማለት አንድ ኩንታል እና ደግሞ half ወይም አንድ bag አካባቢ ግን ከዛም ያልፋል። So እንዳለ ቢቀመጥ፣ round up እንደሆነ ቢቀመጥ ምን ይሆናል? አሪፍ ይሆናል ማለት ነው። ስለዚህ አራት ምን ያስፈልገናል? ኩንታል ያስፈልገናል። Sand ደግሞ 0.5 meter cube ያስፈልገናል። Aggregate ይሄን ያስፈልገናል። Water ደግሞ በ meter cube 0.13 meter cube ወይ ደግሞ ሊትር 130 ሊትር ያስፈልገናል ማለት ነው። እዚህ ጋር dimension ኣቸውን የሚያስቀምጠው የምንጠቀምባቸው material dimension ማለት ነው። ለምሳሌ ለ sand ኡ ለመጠቀም ምን ያስፈልገናል? 1 ሜትር በ1 ሜትር ነው። Depth ኡ ደግሞ 0.5 በሆነ length ኡ width እና depth ኣቸው ነው። ይህ material የምንጠቀምበት ነው። ይሄ just nothing ምንም ነው፣ እንዲሁ ለመግለጽ ያክል ነው እንጂ ያው ያን ያክል አስፈላጊ አይደለም። የምንፈልገው እኛ ይህንን ስለሆነ ለ rate analysis ስለምንጠቀምበት ማለት ነው። አሁን ለምሳሌ ይህን የሰራን ነው በምንድነው የሰራነው? Dry volume ካገኘን በኋላ አንድ ኩንታል ነው። አሁን ለምሳሌ currently ባወጣው rate በምንሰራበት ሰዓት እንዴት ነው የምናደርገው? የአራት ኩንታል ምን ያክል ይሆናል? ለምሳሌ አንድ ኩንታል currently ባለው price ስንት ብር ነው ብንል በአሁኑ price 1000 ቢሆን፣ 1000 ቢሆን በአሁኑ price ያለው። በመቀጠል ደግሞ ይሄኛው cement ነው።
ከዛ ደግሞ sand ነው። ከዛ ደግሞ aggregate አለ። ከዛ ደግሞ ምን አለ? Water አለ ማለት ነው። ስለዚህ current price ያላቸው በምንመለከትበት ሰዓት ለምሳሌ የ sand ደግሞ ወደ 16,000 አካባቢ per ስንት ይሆናል? በ16 ሜትር ኩብ። ያ ማለት ምን ማለት ነው? በ16 ሜትር ኩብ ማለት ነው። ከዛ መቀጠል ደግሞ 14,000 አካባቢ ድረስ አሁን current ባለው price በእኛ አካባቢ እስከዚህ ድረስ ስለደረሰ ነው። Per ስንት ይሆናል ማለት ነው? 16 ማለት ነው። 16 per 16 ሜትር ኩብ per 16 ሜትር ኩብ ማለት ነው። በመቀጠል ደግሞ water ደግሞ ስንት ይሆናል ማለት ነው? ቢያንስ በ25 ሊትር 1 ብር or just አሁን እንኳን 1 ብር አይደለም 2 ብር አካባቢ ቢሆን እንኳን ቢያንስ በአንድ ሊትር 2 ብር አካባቢ ቢሆን በሊትር እንኳን ቢቀመጥ in meter cube ስንት ይሆናል የሚለውን just ወደ 80 ብር አካባቢ ድረስ ይደርሳል ማለት ነው። ወደ 80 ብር በምን በአንድ per meter cube ማለት ነው። Per meter cube 80 ብር አካባቢ ድረስ ቢደርስ ይህንን ከተጠቀምን በኋላ ስለዚህ እኛ የምንጠቀመው በምንድን ነው? In ኩንታል ነው። በአንድ ኩንታል 1000 ብር አካባቢ ቢሆን በእርግጥ በአሁኑ ሰዓት በጣም ከፍ እያለ የሲሚንቶ ዋጋ እየተወደደ ስለሆነ በኩንታል በአንድ ኩንታል ውስጥ 1000 ብር የሚሆን ከሆነ quantity ያችን ያስፈልገናል ማለት ነው። እዚህ ጋር ላይ የምንጠቀመው quantity አለ፣ quantity ያችን አለ። ስለዚህ quantity ያችንን በሙሉ ይህንን አምጥተን እንጠቀማለን ማለት ነው። ስለዚህ እዚህ ጋር ላይ ያሉት ሙሉ quantity ዎችን ምን እናደርጋለን? እዚህ ጋር ከታች ጋር እንጠቀማቸዋለን ማለት ነው። እዚህ ጋር ላይ part ላይ quantity ዎቻችን አሉ። So እና እነዚህ quantity ዎች አሉ። በመቀጠል ደግሞ እዚህ ጋር ላይ in meter cube ነው የተቀመጠው። አሁን የምናደርገው ምንድነው? እዚህ ጋር መጠቀም የሚያስፈልገን ምንድነው? እዚህ ጋር ላይ ሙሉ value ዋችን ይሄ ሲባዛ በ ምን እናደርጋለን? በሙሉ በሰራን ነው በ quantity 4 ኩንታል ለአንድ ኩንታል ይሄን ያህል ከሆነ ለአንድ ኩንታል 1000 ብር ከሆነ ለአራት ስንት ይሆናል? ይሄን ያህል ብር ይሆናል ማለት ነው። እንደዚህ ካደረግን በኋላ እዚህ ጋር ላይ ግን መጠቀም የሚያስፈልገን ለ16 ሜትር ኩብ ነው። ማለት በአንድ ሲኖ የምንጭነው ምን ያክል ነው ማለት 16 ከ16.5 ሜትር ኩብ ይይዛል አንድ ሲኖ። ስለዚህ ለዚህ ለአንድ ሲኖ የሚከፈለው 16,000 ብር ነው። ስለዚህ 16,000 ብር ሲካፈል 16 አድርገን የአንድ ሜትር ኩብ value መጠቀም ማወቅ ያስፈልገናል ማለት ነው። ስለዚህ እስከ ስንት ይደርሳል ይሄ ማለት ነው? እስከ 1000 ይደርሳል። Per meter cube ስናደርገው እስከ 1000 ይደርሳል ማለት ነው። እስከ 1000 ይደርሳል per meter cube ሲሆን ይሄ ምን ይሆናል ማለት ነው? Per meter cube ማለት ነው። በመቀጠል ይሄኛውን ደግሞ ምን ማድረግ ይጠበቅብናል? ለ16 ማካፈል ያስፈልጋል ማለት ነው። Per meter cube ለማወቅ ከፈለግን ለ16 እናካፍለዋለን። ስለዚህ 875 ብር ይሆናል ማለት ነው። ስለዚህ ይሄ value ን እናገኛለን። በመቀጠል ደግሞ እዚህ ጋር ላይ ምን ይሆናል ይሄ ማለት ነው? Per meter cube ያለ value ነው ማለት ነው። ይህንን እንደዚህ ካደረግን በኋላ ቀጥታ ላይ እዚህ ጋር ላይ የምናገኛቸው ውጤት የማንኛው summation ነው ማለት ነው። የነዚህ summation ኣችን እናገኛለን አጠቃላይ የ material ኣችን cost እናገኛለን ማለት ነው። ስለዚህ 5061 ብር የምንጠቀመው የአምስት የሚለው ምንድነው የ material ኦቹ ብቻ ነው ማለት ነው። ይህንን just በዚህ አይነት መልኩ template ተጠቅመን እዚህ ያለውን እስከ 100 ሜትር ኩብ ድረስ እንኳን ቢደርስ በዚህ አይነት ብንጠቀመው ያደርጋል value ውን ሁሉ change ያደርጋል በአጠቃላይ ማለት ነው። ያለንን እዚህ ጋር ላይ value ዎቻችንን ወደ 328 አካባቢ ድረስ ኩንታል ያስፈልግና ለ100 ሜትር ኩብ wet volume of concrete ማለት ነው። እዚህ ጋር ላይም breakdown ኣችንን በምንቀይርበት ሰዓት እያንዳንዱ change ያደርጋል ማለት ነው። በመቀጠልም ደግሞ እዚህ ጋር ላይም C30 በምንጠቀምበት ሰዓት ደግሞ change ያደርጋል ማለት ነው። ስለዚህ በዚህ አይነት መልኩ ይሄንን በዚህ አጠናቅቃለሁ ቪዲዮን። የ material breakdown template ነች፣ ትጠቅማችኋለች ብዬ አስባለሁኝ። የ tutorial ኡ አዘጋጅ አበበ ማነ ይባላለሁ። በሌላ ቪዲዮ በሰላም እስከምንገናኝ ሰላም ቆዩልኝ። እግዚአብሔር ይስጥልኝ።